ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ መረጃ ቅኝታችን እነሆ ተጀምረዋል። ግንቦት 12 ቀን 2014 ዓ.ም በሸገር ታይምስ ልዩ የመረጃ ቅኝቶቻችን ተከታዮቹ ጉዳዮች ይደመጣሉ። ህወሓት ባህር ዳር፣ አስመራና አዲስ አበባ ቀጣይ እቅዶች ናቸው ብለዋል። የአማራ ክልል በራሱ ላይ ሸምቅቆ እያስገባ ያለበት እጅግ አሳሳቢ ጊዜ፣ ያልተገለጠው የአራት ኪሎ ፖስታ በባህር ዳር፣ እንደዚሁም የኢትዮጵያ ሕዝብ ተወካዮች ምክር ቤት የአብን አባላት በአማራ ክልል እየተካሄደ ስለሚገኘው የህግ ማስከበር ዘመቻ ያወጡትን የተቃውሞ መግለጫ በመረጃ ቅኝቶቻችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራችሁ። ህወሓት በጉልበታችን በቅልጥማችን ሰንጥቀን ሰብረን እንወጣለን የሚል መርህ እያሰማ ይገኛል። ዙሪያችን ተከቧል። በረሃብ፣ በጥም፣ በመሰረታዊ አገልግሎቶች እጥረት እየተቀጣን ይህንን ችግር ለማስተካከል ሰላማዊ አማራጮችን ብናማትርም ውጤት ማግኘት አልቻልንም ባይ ነው። ለዚህም ሲባል በጉልበታችን ከበባውን ሰብረን እንወጣለን፣ የምንፈልገውን ሁሉም በጦርነት የኃይል የበላይነት በመያዝ ለማሳካት እንዘምታለን፣ እንዋጋለን የሚል እንቅስቃሴ ከተጀመረ ዋላ ደረሰ ለማለቱ እየተገለጸ ነው። ሶስተኛው ዙር የኢትዮጵያ ሰሜናዊ ክፍል ጦርነት ከበባ የመስበር ዘመቻ የሚል ስያሜ ተሰጥቶት በጡንቻችን ሰንጥቀን እንወጣለን የሚልም መዝሙር እየተዘመረ እንደሚገኝ በርካታ ማሳያዎች እየወጡ ነው። ይህን ለማሳካት ደግሞ በኤርትራ፣ በአማራ ክልል ወልቃይትና እንደዚሁም በራያ አካባቢዎች ተመሳሳይ የትንኮሳ ምልክቶች መታየታቸውም እርግጥ ሆኗል። በውል የሚታወቁት የህወሓት መሪዎች ለሶስተኛ ጊዜ ትውልድም ሀብትም ሊያወድም ይችላል የተባለለትን ይህንን ጦርነት በተመለከተ በግልጽ የጠብ ነጋሪት ሲመቱም ታይተዋል። በኤርትራ በኩል አስመራ የመጨረሻ ግብ እንደሆነች፣ በምዕራብ በኩል የወልቃይት ሁመራ ኮሪደርን አስከፍቶ ሱዳን ጋር መገናኘት ነው የሚል ዓላማ እንደተሰነቀም የኤርትራ ከፍተኛ ባለስልጣናት ከሰሞኑ መግለጫዎችን እንደሰጡ የሚታወስ ነው። ለዚህ ዘመቻ ግብ መሳካት ደግሞ እድሜ፣ የኑሮ ደረጃም ሆነ ጾታ የማይለይ የታጣቂዎች ምልመላ በመካሄድ ላይ ይገኛል። አንዳንዶች ቁጥሩን እስከ 500 ሺህ የሚያደርሱት ሲሆን ህወሓት ለሶስተኛ ጊዜ ጦርነት ሲከፍት በእነዚህ ዜጎች ላይ በመቆመር እንደሆነም ሲገልጹ ታይተዋል። ከሰሞኑ ከወደ አሜሪካ ብቅ ያሉት ቀደም ሲል በጀርመን የኢትዮጵያ አምባሳደር የነበሩት፣ በዚህ ሰዓት ደግሞ በባህር ማዶ ህወሓትን የሚወክሉት አቶ ፍስሐ አስገዶም የመጨረሻ ግባችን አዲስ አበባ፣ አስመራና ባህር ዳር ናቸው ሲሉ ተደምጠዋል። ከዚህ ቀደም ድፍን ወሎን፣ ከፊል ጎንደርን፣ አፋርና ሸዋን አካለ ነበር የሚሉት አቶ ፍስሐ በዚህ ዘመቻ ግን አስመራም አዲስ አበባም ባህር ዳርም ኢላማዎቻችን ናቸው ብለዋል። በረሃብና ጥም የተቀጣውን ህዝብ ቀሪ ንብረትም የማውደም ዓላማ እንዳላቸው ከንግግራቸው የተወሰዱ ቅንጭቦች ምስክር ናቸው። አዲስ አበባ መድረሳችን አይቀርም የሚሉት ሰውየው 4 ኪሎ የሚገኘውን የብልጽግና መንግስት መገልበጥ ብቻ ዓላማችን አይደለም፣ ይልቁንም አዲስ አበባ ላይ ተቀምጦ ድራፍት የሚጠጣ ወጣት ሁሉ ዱላችንን ይቀምሳል አይቀርለትም ሲሉ ማስፈራሪያቸውን አሰምተዋል። ህዝባችን በረሃብ ሲቀጣ አዲስ አበባ ላይ ያለው ወጣት ድራፍት እየጠጣ በግ ተወደደብኝ ሲል የሚሰማው ሁሉ አይቀርለትም ሲሉ ነው ዛቻቸውን የሰነዘሩት። የትግራይ ህዝብ ልጁን ተዋግተህ ነጻነት አምጣ ብሎ ሸኝቶታል የሚሉት አምባሳደሩ ከሊቅ እስከ ደቂቅ፣ ከገበሬ እስከ ምሁር፣ ከነጋዴ እስከ ቀሳውስት ድረስ አቅም ያለው እንዲዘምት ተወስኖበታል። አልዘምትም ያለ ግን በረሃብ ማለቅ መብቱ ነው ሲሉ ተደምጠዋል። አቅሙ ያልፈቀደለት ደግሞ ደጀን ሆኖ ይህንን ዘመቻ ያግዛል ሲሉ ወዳጅም ጠላትም ሊያውቀው የሚገባ ሙሉ ዝግጅት አለን በማለት አስታውቀዋል። የጦርነት እሳት መቆሚያው አይታወቅም ያሉት አምባሳደር ፍስሐ አስገዶም ወደ ኤርትራ ጦር ውጊያ እንከፍታለን፣ የሀገሪቱን ድንበርም ጥሰን እንገባለን ባይ ናቸው። በጦርነት ወቅት ሉዓላዊነት የሚባል ቋንቋ አይሰራም፣ ሉዓላዊነትን የሚወስንልህ የጀመርከው ጦርነት ውጤት ነው ሲሉም ተደምጠዋል። የህወሓቱ የባህር ማዶ ተወካይ አምባሳደር ፍስሐ አስገዶም ወደ ኤርትራ 5ም ሆነ 500 ኪሎ ሜትር ገብተን ልንወጣ እንችላለን አይቀርም በማለት ወደ አስመራ አስቀድመው ጥብቅ መልእክት አስተላልፈዋል። የጦርነት ጉሰማ ትግራይ ከሁሉ ነገር ተነጥለው አፋርም አማራም ሆነ ኤርትራ አይቀርለትም ሲሉም ሽማግሌው የህወሓት የቀድሞ አመራር በዚህ ሰዓት በባህር ማዶ ህወሓትን የወከሉት አምባሳደር ፍስሐ አስገዶም በአደባባይ ሲናገሩ ተደምጠዋል። ከዚህ ዝግጅት በተቃራኒ የሚገኘው የአማራ ክልል ደግሞ በራሱ ላይ የማነቂያ ገመድ እያጠለቀ ነው በሚል ውግዘት እየጎረፈበት ይገኛል። ሁለተኛው ጦርነት ወደ አማራና አፋር ክልል ሲዛመት የአማራ ክልል ባለስልጣናት በጀርባቸው ተንጋለው ነበር የተገኙት ይባልላቸዋል። በወቅቱ የክልሉን ህዝብ እንኳን ማደራጀትና ማንቃት ይቅርና የተደራጀውን የጸጥታ ኃይልም በመሳጭ እንቅልፍ ውስጥ ከተው አስበልተውታል በሚልም ይወቀሳሉ። የአማራ ክልል ልዩ ኃይል ሊመራና ሊያደራጅ የሚችልን የጦር አዋቂ በሙሉም ጠራርገው አስወጥተው ነበረ። ነገር ግን የክፉ ቀን ሲመጣ ያግዙናል፣ ያድኑናል ላሏቸው የውጊያ ባለሙያዎች ግን ጥሪ ከማቅረብ ያገዳቸው አልነበረም። ከ7000 ንጹሐን ዜጎች በላይ የት እንደገቡ ቁጥሩ በውል ያልታወቀ የጸጥታ ኃይል መስዋዕት የከፈለበት እንደዚሁም ከ280 ቢሊዮን ብር በላይ ንብረት ካወደመ ጦርነት በኋላ የአማራ ክልል መንግስት የጦር መሪዎችን ከማዋረድ እስከ ማሰር የደረሰ እርምጃ መውሰድ ጀምሯል። በክልሉ የተለያዩ አካባቢዎች ህዝብን እያበሳጨ ጥርጣሬ እየፈጠረ የሚገኙ አፈናዎችን፣ ወታደራዊ እርምጃዎችንም እያካሄደ እንደሚገኝ በርካቶች እየገለጹ ነው። አጀንዳው ከፌዴራል መንግስት ወደ ባህር ዳር የወረደ ያልተገለጠ ፖስታ እንደሆነ የሚናገሩ ባይጠፉም በክልሉ ህዝብና መንግስት መካከል ግን ክፉኛ እየለኮሰ የሚገኝ ድርጊት ስለመሆኑ አጠራጣሪ አይደለም። እነዚህ ኃይል የመበተን፣ ህዝብን የማስቀደም እርምጃዎች የተካሄዱ የሚገኙት ደግሞ ዳግመኛ ጦርነት ሊጀመር ይችላል፣ የአማራ ህዝብ ሊወረር ይችላል በሚባልበት ወቅት መሆኑ ነገሩን የከፋ ያደርገዋል። የህወሓት ዝግጅትና የአማራ ክልል መሪዎች ሰሞነኛ እንቅስቃሴ የፀሐይና የጨለማ ያክል የተራራቀ ነው የተባለውም ለዚህ ነው ብለዋል ተቺዎች። በህዝብ ተወካዮች ምክር ቤት ከአማራ ብሔራዊ ንቅናቄ አብን የተውጣጡ ፖለቲከኞች ዛሬ ያወጡት ውግዘትም ይህንኑ የሚያስረዳ ሆኗል። በህግ ማስከበር ስም የሚነሱ የህዝብ ጥያቄዎችንና ጥያቄዎችን ማጥፋት እንደዚሁም ህዝባችንን አንገት የማስደፋት እንቅስቃሴ አጥብቀን እንቃወመዋለን ይላል የአባላቱ መግለጫ። የአብን ህዝብ ተወካዮች ምክር ቤት አባላት መንግስት ትንሹን መንግስታዊ ኃላፊነቱ እንዲወጣና የህዝብን ደህንነት እንዲያረጋግጥ ስንወተውት ቆይተናል ብለዋል። ሆኖም መንግስት ለማሳሰቢያችን ጆሮ ባለመስጠቱና ስጋታችንን ባለመጋራቱ ህዝባችን ማንነትን መሰረት ላደረገ ጅምላ ጭፍጨፋ፣ መፈናቀልና ስደት ከመዳረጉ በላይ ከተሞቹና በዘመናት ሂደት ያፈራው ንብረቱ ወድሞ ለአካላዊ ስነልቦናዊ ችግር ተጋልጦ ይገኛል ባይ ነው። በዚህም ዛሬ ኢትዮጵያ በሀገር ውስጥ የመፈናቀል ከዓለም ቀዳሚ እስከ መሆን የደረሰች ሀገር እንደሆነች ነው በዚህ መግለጫ የጠቆሙት። ይባስ ብሎም የአማራ ህዝብ በህወሓትና ምስለኔዎቹ ህልውና አደጋው ላይ ስጋት በወደቀበት በዚህ ጊዜ በነቁ አማሮች ማለትም በአብን አባላትና አመራሮች፣ በፋኖ አባላትና ሀገራቸውን ህዝባቸውን ደከመኝ ሰለቸኝ ሳይሉ ባገለገሉ ጦር መሪዎች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስርና የመንግስታዊ እገታ ስራዎች ላይ መጠመዱ በህዝብ ተወካዮች ምክር ቤት የአብን የህዝብ ተወካይ አባላትን አሳዝኗል ባይ ናቸው። መንግስት የህዝብ ደህንነትን ለማረጋገጥ ከፖለቲካዊ ሴራ በጸዳ አኳኋን ህግ ቢያስከብር ከመረጠን ህዝብ ጋር የምንደገፈው ቢሆንም አሁን እየተካሄደ የሚገኘው ህግን ማስከበር ሳይሆን በአማራ ህዝብ የሚነሱ የህዝብ ጥያቄዎችንም የማጥፋትና ህዝብን አንገት የማስደፋት እንቅስቃሴ ነው ብለውታል። ጉዳዩ ለህዝባችን ክብር ካለን ጽኑ ፍቅርና ታማኝነት የተነሳ በቸልታ የማንመለከተውና ከህዝብ ጋር ሆነን የምንታገለው ያደረ አማራ ጠል እሳቤ ነው ብለውታል የፓርላማ አባላቱ። በመሆኑም መንግስት በህግ ማስከበር ስም እያደረገ ባለው መንግስታዊ እገታና አፈና አሳሳቢነት ላይ ተወያይተናል፣ ስድስት የአቋም መግለጫም አውጥተናል ባይ ናቸው። አንደኛው የአቋም መግለጫቸው የፓርቲ አመራሮች፣ የፋኖ አባላት፣ በህጋዊ ታጣቂዎችና የክፉ ቀን ደራሽ በሆኑ የጦር መሪዎች ላይ ተፈጸመ የሚሉት መንግስታዊ እገታና ስወራ በአስቸኳይ እንዲቆም፣ የታገቱትም እንዲለቀቁ። ሁለተኛው በህዝብ ላይ የተፈጸመ ነው ያሉትን ማዋከብ የታወቀ ጠላት የሚያደርገው አይነት ሲሆን ማዋከቡ በአስቸኳይ የማይቆም ከሆነ ሀገርና ህዝብ በጉጉት የሚጠበቀው የሀገራዊ ምክክር ከወዲሁ እንዲጨነግፍ የሚያደርግ ውጤት የሚያስከትል ነው፣ አጥብቀንም እናሳስባለን ብለዋል። ሶስተኛው የአቋም መግለጫቸው የፌዴራል መንግስት ህግ በማስከበር ስም የአማራ ክልልን በህገ ወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆም የሚል ነው። አራተኛው በህግ ማስከበር ሰበብ ከተሞችን የጦር አውድማ የማድረግና ንጹሐንን መግደል መንግስታዊ ሽብር በመሆኑ መንግስት የሚያደርገውን ይህንን ህገወጥ የሽብር ሴራ በአስቸኳይ እንዲያቆም የሚል ነው። አምስተኛው በህዝብ ተወካዮች ምክር ቤት የአብን ተወካይ አባላት የአቋም መግለጫ ለኢትዮጵያውያንና ለኢትዮጵያ ወዳጆች የተላለፈ ነው። መንግስት በአማራ ህዝብ ላይ ያወጀውን መንግስታዊ ሽብርና ጦርነት በአፋጣኝ እንዲያቆም ድምጻችሁን አሰሙ፣ አግዙን የሚል ነው። በመጨረሻም የአማራ ህዝብ በዚህ ፈታኝ ወቅት ውስጥ አንድነቱ እንዲያጠናክር በህዝብ ስም የተደራጁ የተለያዩ ወጣቶች፣ ምሁራንና መላው ህዝብ የተጋረጠውን የህልውና አደጋ እንደዚሁም ከበባ በመቀልበስ ልጆቹን እንዲጠብቅ ሲሉ ጥሪ አስተላልፈዋል። ክቡራን የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።